አመሰግናለሁ ሌኩን። ያው ቀደም ሲል ለማንሳት እንደሞከርከው እንግዲህ በዚህ በገዜ ጎፋ ወረዳ የደረሰው አደጋ በጣም አሰቃቂ ከመሆኑ ጋር ተያይዞ እንግዲህ በአደጋው ምክንያት በርካቶች ሕይወታቸውን አጥተዋል። ከሕይወታቸውን ካጡትም በላይ ብዙዎች እንግዲህ ከቦታው ከስፍራው ተፈናቅለዋል እና ስለዚህ ለነዚህ ለተፈናቀሉ ወገኖች የዕለት ደራሽ ድጋፎችን ማድረግ አስፈላጊ ነው። ለዚህ ደግሞ በርካታ ርብርቦች እየተደረጉ ይገኛሉ። አሁን ላይ በርካታ ሰዎች ከስፍራው ተፈናቅለው ይገኛሉ። ለዛ ድጋፍ ለማድረግ ደግሞ በመንግስትና በግለሰብም ደረጃ ርብርቦች እየተደረጉ ነው። ድጋፎች ወደ ስፍራው እየገቡ ይገኛሉ። በተለይም በምግብ ነክና ምግብ ነክ ያልሆኑ የተለያዩ አይነቶች ድጋፎች ናቸው ተደራሽ እየሆኑ የሚገኙት። እንግዲህ ባገኘሁት መረጃ አሁን ላይ ከ2000 በላይ ዜጎች ተፈናቅለው ነው የሚገኙት ወይም ድጋፍ የሚሹ ናቸው። ለዚህ ደግሞ የድጋፍ ተደራሽነትን ለማቀላጠፍ የተለያዩ ስራዎች እየተሰሩ ነው የሚገኙት። ስፍራው በተለይም ከከተማው ከዋና መቀመጫ ሳውላ ራቅ ያለ ስለሆነም እንዲሁም ደግሞ ትንሽ ተራራማም ከመሆኑ ጋር ተያይዞ በሚፈለገው ልክ ለማድረስም አስቸጋሪ ነው ቦታው። ይሁንና ባለበትም ሆኖ እንግዲህ የተለያዩ ጥረቶች እየተደረጉ እንዳሉም ለማየት ሞክረናል ማለት ነው። አሁን ላይ የተለያዩ የዱቄት፣ የዘይት፣ የጥራጥሬና እንዲሁም ሌሎች አስፈላጊ የሆኑ ቁሳቁሶች ድጋፎች እየገቡ ነው የሚገኙት። ይህም ከክልል ከፌዴራል ጀምሮ እስከ ክልል፣ ከዞን፣ ከወረዳ ድጋፎቹ በተሽከርካሪ ተጭነው እየገቡም ስለመሆናቸው ተመልክተናል። እንግዲህ የድጋፍ ስርዓቱ በከፍተኛ ሁኔታ እየተፋጠነ ይገኛል። ከዛም ባለፈ ደግሞ እነዚህ ተፈናቃዮች ከስፍራው የተፈናቀሉ አካባቢው ስጋት ያለበት ከመሆኑ ጋር ተያይዞ በዘላቂነት ማቋቋም አስፈላጊ ከመሆኑ ጋር ተያይዞ ይህም ታሳቢ ተደርጎ እየተሰራ ነው የሚገኘው። በአጠቃላይ ድጋፉ ምን ይመስላል? እየተደረገ ያለው ድጋፍ ምንድን ነው? እንዲሁም ደግሞ በቀጣይ ስለ እነዚህ ተፈናቃዮች ምን ታስበዋል? ያለው የአደጋ ሁኔታስ ምን ያህል አስከፊ ነበር የሚለውን መረጃ እንዲያደርሱኝ ደግሞ የደቡብ ኢትዮጵያ ክልል የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞንን እንግዳ አድርጌ ጋብዣለሁና ከእሳቸው ጋር ትንሽ ቆይታ አደርጋለሁኝ። ወይዘሮ ሰናይት ፈቃደኛ ስለሆኑ ከልብ አመሰግናለሁኝ። ያው ቀደም ሲል ለማንሳት እንደሞከርኩት በዞኑ የደረሰው አደጋ በጣም አስከፊ ነው፣ አሳዛኝም ነው። ከሞቱት በተጨማሪ በርካቶች ተፈናቅለዋል። እነዚህ ደግሞ ድጋፍ ማድረጉ አስፈላጊ ከመሆኑ ጋር ተያይዞ እየተደረገ ያለው ድጋፍ ምንድን ነው? ምን ያህልስ ድጋፍ ያስፈልጋል? እንዲሁም ደግሞ በቀጣይነት ምን አይነት ስራዎች እየተሰሩ ነው የሚለውን እስቲ መረጃዎች እናንሳ።
አመሰግናለሁ። በክልላችን በገዜ ጎፋ ወረዳ የገጠመን የተፈጥሮ አደጋ እጅግ በጣም አስከፊ፣ በመጠኑም ሰፊ የሆነ ህብረተሰብ ከቦታው ለጉዳት የዳረገ ያፈናቀለ ጉዳት ነው። እንግዲህ ይሄንን የገጠመንን የተፈጥሮ አደጋ ለመቋቋም እንደ ክልል የጀመርነው እንቅስቃሴ አለ። በክልሉ መንግስት በኩል ጥሪ ቀርቦ እንግዲህ በርካታ አካላት ከፌዴራል መንግስት አደጋ ስጋት ስራ አመራር ጀምሮ እንደዚሁም ደግሞ በክልላችን የሚገኙ ዞኖች፣ የተለያዩ አጎራባች ላይ ያሉ ክልሎች እየተረባረቡ ነው የሚገኙት ድጋፍ ለማድረግ። የአዲስ አበባ ከተማ አስተዳደርም እንደዚሁ ድጋፉን የላከበት አግባብ ነው ያለው። ብቻም ሳይሆን በተቋማት ደረጃም ደግሞ የሚደግፉ በርካታ አካላት አሉ። ይሄን እያየን እንገኛለን። ያ ብቻም ሳይሆን ደግሞ የባለ ሀብቶች፣ የተለያዩ የረጂ ድርጅቶችም ጭምር ቦታው ላይ ርብርብ እያደረጉ በነፍስ አድኑ ስራም እያገዙን፣ እንደዚሁ ደግሞ በዘላቂነት ህዝባችንን ከቦታው ተጨማሪ ጉዳት እንዳይደርስ አስፈላጊው ጥናት ተደርጎ ከቦታው የሚነሱ ወገኖችን መልሶ ለማስፈርም በሚያግዝ መንገድ ድጋፍ እንግዲህ ርብርብ እየተደረገ ነው ያለው። አሁን እየተደረገ ያለው ድጋፍ የሚገጥመንን እንደ ሀገር እንደ ክልል የሚገጥመንን ተፈጥሯዊ የሆነ ቀውስ በራሳችን አቅም መቋቋም እንደምንችል በእርግጥም ያረጋገጠ ድጋፍ እንደሆነ ማየት የቻልንበት ነው ማለት ነው። እንግዲህ እነኚህ ተፈናቃዮቻችን ደግሞ በቋሚነት አሁን የአስቸኳይ ጊዜ እርዳታና ቦታው ላይ ደግሞ ተጨማሪ አደጋ እንዳይደርስ የተረፉ ዜጎችን ከቦታው የማንሳት ስራ እየሰራን ስላለን፣ ቀጥሎ ደግሞ በዘላቂነት እነሱን ማቋቋም ስለሚያስፈልግ ይሄው የጀመረው ህዝባችን እያሳየ ያለውን ድንቅ የሆነ ኢትዮጵያዊ ፍቅር አጠናክሮ ድጋፉን እንዲቀጥል ጥሪ ያቀርባለሁ። አመሰግናለሁ።
በጣም ነው የማመሰግነው ወይዘሮ ሰናይት። ተመልካቾቻችን እንግዲህ ያው በዞኑ በደረሰው የተፈጥሮ አደጋ ምክንያት በርካቶች ተፈናቅሏል። እነዚህን ደግሞ በዘላቂነት ማቋቋም አስፈላጊ ከመሆኑ ጋር ተያይዞ ሰፊ ርብርብን የሚጠይቅ ነው። ሌሎችም እንደዚሁ ድጋፋቸውን አጠናክረው እንዲቀጥሉም ነው የተጠየቀው። ከዛ ባለፈም ደግሞ አካባቢው አደጋማ በጣም ስጋት ያለበት አካባቢ ከመሆኑ ጋር ተያይዞ ከዛ አንስቶ ወደ ሌላ ቦታ ማስፈር የተፈናቀሉትን የማስፈር ስራም በዘላቂነት እንደሚሰራም ነው እንግዲህ ቀደም ሲል መረጃውን ቢሮ ኃላፊዋ የተነሳውና በእኔ በኩል ያሉት መረጃዎች እነዚህ ናቸው። ሌኩን ወደ አንተ ልመለስ።